ሆስፒታሎችን ምኖችን መሰረተ ልማት በሙሉ አውድመዋል። ሂሳባችንን እናወራርዳለን፣ ሂሳባችንን እናወራርዳለን፣ እናወራርዳለን።
ሰላም ጤና ይስጥልን ውድ የጣና ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩም።
በራያ አካባቢ የሚኖረው ሕዝብ ከፍተኛ ስቃይ ላይ በመሆኑ ልንደርስለት ይገባል ሲል ጋዜጠኛ ጌታቸው ሽፈራው ገልጿል። ህወሓት ራያ አካባቢ ንጹሐን ላይ የተለያዩ ጥቃቶችን እየፈጸመ ይገኛል። ከነዚህም ውስጥ በወታደሮቹ አማካኝነት ሌሊት ሌሊት ቤት ለቤት እየዞረ ሲዘርፍ የድረሱልኝ ጥሪ ያሰሙ በርካታ ንጹሐንን ገሏል። በራያ ቆቦ በ40 የሚሆኑ ቀበሌዎች የአርሶ አደሩን ከብቶችና ፍየሎች በየቀኑ አርዶ እየበላ ነው። እንዲሁም መሳሪያ አለ ተብሎ የተጠቆመበትን ቤተሰብ መሳሪያውን ከደቀንክበት አውጣ በማለት ሕፃናትና አዛውንት ላይ ሰቆቃ እየፈጸመ ይገኛል። ከዚህ በተጨማሪ ስልክ ለመደወል ኔትወርክ ወዳለበት ቦታ ሲሄድ የተገኘን ነዋሪ ሰላይ ነህ በማለት እየገደለ ይገኛል። ህወሓት በአንድ በኩል ይህን ሁሉ ግፍ እየፈጸመ፣ በሌላ በኩል ደግሞ የራያ ህዝብን እየሰበሰበ እኛ ከእናንተ ጸብ የለንም፣ አንድ ነን፣ ይልቅ ይህን የአብይ አህመድ ፋሽስት መንግስት አብረን እንጣል እያለ ለማሳመን እየጣረ ይገኛል። ኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ማንኛውም ተጠባባቂ ኃይሎች በአስቸኳይ ጦሯን እንዲቀላቀሉ አዘዘች። በኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ የአገሪቱ መንግስት ማሳሰቡን ምንጮች ለቢቢሲ ገልጸዋል። በርካቶች በትናንትናው ዕለት በመዲናዋ አስመራ ተገኝተው የነበረ ሲሆን በሰዓታት ውስጥም ከኢትዮጵያ ጋር በሚያዋስነውና ጦርነት እየተካሄደበት በሚገኘው አካባቢ እንደሚወሰዱ እንደተነገራቸው ገልጸዋል። የፕሬዝዳንት ኢሳያስ አፈወርቂ መንግስት ይህን መመሪያ ማውጣቱ የተሰማው ለሶስተኛ ዙር ዳግም ባገረሸው የሰሜን ኢትዮጵያ ጦርነት የኤርትራ ጦር በጦርነቱ ተሳታፊ መሆኑ በስፋት እየተገለጸ ባለበት ወቅት ነው። ከጥቂት ቀናት በፊት የትግራይ ኃይሎች አዛዥ የሆነው ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን መያዙን መግለጹ ይታወሳል። ዋና አዛዡ ማክሰኞ ዕለት በሰጠው መግለጫ ከኤርትራ አቅጣጫ በከፍተኛ ቁጥር የመጣው የኤርትራና የኢትዮጵያ ሰራዊት ሽራሮን ተቆጣጥሯል ብሎ ነበር። በተጨማሪም የአውሮፓ ሕብረት በዚህ ጦርነት ላይ ኤርትራ ጦር ተሳታፊ መሆኑን ገልጾ ጎረቤት ሀገር ኤርትራ በጦርነቱ ተሳታፊ መሆኗ ኢትዮጵያ ውስጥ ሰላም ለማምጣት የሚደረገውን ጥረት እንቅፋት ሆኖታል ሲል ገልጾ ነበር። ይሁንና ኤርትራ ከኢትዮጵያ ጋር የሚያዋስነኝ ድንበር ሁኔታ አሳሳቢ በመሆኑ የጦር አቅሜን በማጠናከር ተጠምጃለሁ ብላለች። ይህ በቪዲዮ ላይ የምትመለከቱት ቦታ በሰሜን ወሎ ሀብሩ ወረዳ ድሬሮቃ ቀበሌ የጨሪቲ ወንዝ ማሻገሪያ የሆነው 150 ሜትር ርዝመት ያለው ድልድይ ነው። ይህን ድልድይ ሰሞኑን የህወሓት ታጣቂ ኃይሎች ለመሸሽና ማንም እንዳይደርስባቸው ለማድረግ ሲሉ በድማሚት አፍርሰውት ሄደዋል። ይሁንና በአሁኑ ወቅት የአማራ ልዩ ኃይል፣ መከላከያ፣ ፋኖና ሚሊሻው በአንድነት በመሆን ይህን ድልድይ በመጠገን ስራ ለማስጀመር እየጣሩ ይገኛሉ። በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ለመጨረሻ ጊዜ 5 የምርመራ ቀናት ተፈቀደ። የፌዴራል ከፍተኛ ፍርድ ቤት በሽብር ፈጠራ ወንጀል ችሎት በተጠረጠሩት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ለሁለተኛ ጊዜ 5 የምርመራ ቀናት ፈቀደ። ፍርድ ቤቱ የምርመራ ቀናቱን የፈቀደው ለመጨረሻ ጊዜ መሆኑን ዛሬ አርብ መስከረም 6 2015 በዋለው ችሎት አስታውቆ ነበር። የጊዜ ቀጠሮ ችሎቱ ለዛሬ ቀጥሮ የነበረው ፖሊስ ከዚህ በፊት በነበረው የፍርድ ቤት ውሎ በተፈቀዱለት 7 የምርመራ ቀናት ያከናወናቸውን ተግባራት ለማድመጥ ነበር። ፖሊስ በተፈቀዱለት ቀናት ተጠርጣሪዎችን ማነጋገሩን እንዲሁም ከኢትዮ ቴሌኮምና ከብሔራዊ መረጃና ደህንነት አገልግሎት ማስረጃዎችን መጠየቁን አስረድተዋል። ከዚህ በተጨማሪም የተጠርጣሪዎችን የጣት አሻራ መውሰዱንና የኤሌክትሮኒክስ ዕቃዎችን ለምርመራ ችሎት መላኩን ገልጿል። ካለፈው ሳምንት ረቡዕ ጳጉሜ 2 ጀምሮ ሁለቱን የመገናኛ ብዙሃን ባለሙያዎች አስሮ እየመረመረ የሚገኘው የፌዴራል ፖሊስ ቀሪ ስራዎችን ለማከናወን በሚል 14 የምርመራ ቀናት እንዲፈቀዱለት የጊዜ ቀጠሮ ችሎቱን ጠይቆ ነበር። ሁለቱ ጋዜጠኞች ወክለው በችሎት የተገኙት አራት ጠበቆች ፍርድ ቤቱ ፖሊስ ያቀረበውን ጥያቄ ውድቅ በማድረግ የተጠርጣሪዎችን ዋስትና እንዲያስጠብቅ ጠይቀዋል።
ከሩሲያ ጋር አስከፊ ጦርነት ውስጥ እየገጠመች የምትገኘው ዩክሬን ውስጥ የሚገኘው ኢዚዮም ተብሎ የሚታወቀው ደን ውስጥ በጅምላ ተቀብሮ የተገኙ አስክሬኖች ተገኝተው እንዲወጡ እየተደረገ መሆኑ ተገለጸ። የአገሪቱ ባለስልጣናት በቦታው የጦር ወንጀል እንደተፈጸመ እንደሚያምኑ የገለጹ ሲሆን ይህንንም በሰነድ ለማስቀመጥ እየሞከሩ መሆናቸው ተነግሯል። ወደ 100 የሚጠጉ የዩክሬን የአደጋ ጊዜ ሰራተኞች በአካባቢው ባደረጉት ቁፋሮ በጊዜያዊነት የጅምላ መቃብሮች የተገኙ መሆኑን ገልጸዋል። ይህ አካባቢ በቅርቡ በዩክሬን ኃይሎች ከሩሲያ ወታደሮች ይዞታ ነፃ የወጣ ሲሆን በደኑ ውስጥ አስክሬናቸው የተገኙ በመቶዎች የሚቆጠሩ ሰዎች በምን ምክንያት ሕይወታቸው እንዳለፈ ለማወቅ ምርመራ እየተደረገ እንደሆነ ተገልጿል። ኢዚዮም በተባለው አካባቢ ባለፈው ግንቦት ወር በሩሲያ ኃይሎች ከተያዘ በኋላ የሰራዊቱ ዋነኛ ወታደራዊ መቀመጫ ሆኖ አገልግሏል። ቁፋሮ በተካሄደበት ወቅት አንዳንድ ሰራተኞች በድንጋጤ እጃቸውን ራሳቸው ላይ ሲጭኑ፣ ሌሎች ደግሞ ከአካባቢው ገለል ሲሉ ታይተዋል። የዩክሬን መንግስት አቃቤ ሕግ ኦሌክሳንደር ሊንኮቭ በአካባቢው የጦር ወንጀል እንደተፈጸመ ይናገራሉ። በመጀመሪያ አንድ መቃብር አንድ ንጹህ ዜጋ አንገቱ ላይ አንድ ገመድ ታስሮ አግኝተናል። ይህም እንግልት ደርሶበት እንደነበር ያመላክታል ብለዋል። አብዛኞቹ የተገደሉት በሩሲያ ወታደሮች እንደሆነ ግልጽ ነው ሲሉ የጠቀሱ ሲሆን አንዳንዶቹ ተሰቃይተው ሲገደሉ፣ ሌሎቹ ደግሞ በሩሲያ የአየር ጥቃት ሳቢያ የሞቱ ናቸው ተብለዋል። አየር ወለድ ከአየር ኃይል ጋር የተናበበ ኦፕሬሽን በማድረግ በመቀሌ 47 ኪሎ ሜትር ገደማ በምትርቀው ውቅሮ ከተማ አቅራቢያ የሚገኘውን የህወሓት ከባድ ሁለት ምሽጎች በመደርመስ ከተማዋን በከፊል ተቆጣጥረናል ብለዋል። ከትላንት ጀምሮ አየር ኃይል በውቅሮ አካባቢ አመርቂ ድልን የሚያቀናጅ ድብደባን በመፈጸም ሁለት የወያኔ ትልልቅ ምሽጎችን ዶግ አመድ አድርጓል። በአሁኑ ወቅት ስፔሻል ኮማንዶች ወደ ውቅሮ ከተማ በመግባት የሰለጠነና ታክቲካዊ የከተማ ውጊያን በመከናወን ላይ ሲሆን የከተማዋ ከፊል ቦታዎች ከህወሓት አስለቅቀው መቆጣጠራቸውንም ገልጸዋል። የህወሓት አመራሮች የከባድ መሳሪያዎችን ድምፅ ከቅርብ ርቀት ላይ እያደመጡ በፍርሃት ልባቸው እየራደ ይገኛል የተባለ ሲሆን ማምለጫ ቀዳዳ ሰው መሬት ተሰንጥቃ ብትውጣቸው በምኞት እየቋመጡ ፍጻሜያቸውን እየጠበቁ ይገኛሉ ሲል አየር ኃይል አስታውቋል። ሩሲያ ለጆ ባይደን ምላሽ ሰጠች። የአሜሪካው ፕሬዝዳንት ጆ ባይደን ከሲቢሲ ጋር በነበራቸው ቆይታ ለሩሲያ ማስጠንቀቂያ ሰጥተው ነበር። ሩሲያ በዩክሬን ላይ ጦርነት የኒኩሌር መሳሪያ እንዳትጠቀም ሲሉ ነበረ ጆ ባይደን ያስጠነቀቁት። የኬሚካልና የባዮሎጂካል መሳሪያንም እንዳትሞክሪው ሲሉ ተሰምተዋል። Don't, don't ሲሉ በአጽንኦት የገለጹት ባይደን ሩሲያ የታክቲካልም ሆነ የስትራቴጂክ መሳሪያዎችን ብትጠቀም ጦርነቱ ሙሉ ለሙሉ ይቀየራል ብለው ነበር። እንደ ባይደን አባባል ሩሲያ የታክቲካል ኒኩሌር መሳሪያን ብትጠቀም ጦርነቱ ከሁለተኛው የዓለም ጦርነት በኋላ ያልታየ ጦርነት ይሆናል ሲሉ ነው ያስጠነቀቁት። ይሁንና ባይደን ሩሲያ ብትጠቀም የአሜሪካ ምላሽ ምን ሊሆን እንደሚችል ጋዜጠኛው ጠይቋቸው በዝምታ አልፈውት ነበር። ሩሲያን በብርሃን ፍጥነት እንዲህ በማለት ምላሽ ሰጥታለች። ሂዱና የሩሲያን የኒኩሌር መሳሪያ የመጠቀም ዶክትሪን አንብቡ የሚል መልስ። በሩሲያ የኒኩሌር ዶክትሪን ሩሲያ በራሷና በአጋሮቿ ላይ የጅምላ ጨራሽ ጥቃት ሲፈጸም ሩሲያ ጥቃት ከገጠማትና ደህንነቷ ስጋት ላይ ከወደቀ የኒኩሌር ሁሉንም መሳሪያዎቿን እንደምትጠቀም ያብራራል። እንግዲህ በሩሲያ ምላሽ ውስጥ ያለው እውነታ ግልጽ ነው። እንደ ሩሲያ አባባል ከሆነ የኒኩሌር መሳሪያዎቼን ለመጠቀም ከምገደድበት ሁኔታ ውስጥ ነኝ። አሜሪካ አታዘኝም፣ የሚያዘኝ የሩሲያ ዶክትሪን ነው የሚል ነው። ይህ የሩሲያ እውነታ የዓለማችን 50% የኒኩሌር መሳሪያ የሚገኝባት ሀገር መሆኗንም ይገልጻል። 1 ኪሎ ስኳር እስከ 120 ብር እየተሸጠ መሆኑ ተገለጸ። በአዲስ አበባና በተለያዩ የክልል ከተሞች በሸማች ማህበራት የሚቀርበው ስኳር ላይ የአቅርቦት እጥረት በመኖሩ ምክንያት የስኳር ዋጋ በከፍተኛ ጭማሪ አሳይቷል ተብሏል። ተጠቃሚዎች ስኳሩ ገበያ ላይ ቢገኝም 1 ኪሎ ስኳር እስከ 120 ብር እየገዛን ነው ሲሉ ለአዲስ ማለዳ ተናግረዋል። ለዚህ መፍትሄ ይሆን ዘንድ የኢትዮጵያ የስኳር ኮርፖሬሽን በአሁኑ ወቅት 2 ሚሊዮን ስኳር ከውጭ ሀገር ገዝቶ ለማስገባት የሚያስችል ሂደቶችን በማከናወን ላይ የሚገኝ ሲሆን በቅርቡም የስኳር ምርቱ ወደ ሀገር ውስጥ ይገባል ተብሎ እንደሚጠበቅ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በምሽቱ የዜና ክፍለ ጊዜ በአዳዲስ መረጃዎች የምንመለስ ይሆናል። እስከዚያው ቻናሉን subscribe በማድረግና እንዲሁም ቪዲዮችን like እና share በማድረግ ለብዙዎች እንዲደርስ ያድርጉ እንላለን። እስከዚያው መልካም ቀን ይሁንላችሁ።